ሰላም ሰላም፣ ውድና የተከበራችሁ የዩቲዩብ ቤተሰቦቼ በያላችሁበት የዓለም ዳርቻ ያመናችሁ ፈጣሪያችሁ ከክፉ ነገር ይጠብቃችሁ፣ ከመጥፎ ነገር ይጠብቃችሁ። እንግዲህ የመጣሁት ብዙ ወገኖቻችን በብዙ ምክንያት እያለቁ ነው፣ በጦርነት፣ በረሃብ፣ ከዛ ደግሞ ይባስ ብሎ በትራፊክ ማለት ነው፣ በሰካራም ሹፌሮች ማለት ነው። በቃ ለሰው ህይወት ምንም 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 ጥንቃቄ የሚባል ነገር የላቸውም። እነሱ በቃ ቢዝነሳቸውን የቀን ገቢያቸውን ብቻ ነው check የሚያደርጉት እንጂ ህዝቡ ይሙት ይዳን ይኑር ምንም ምንም ጣጣ የላቸውም ማለት ነው። በጣም በጣም ነው የሚያሳዝነው። ሌላው ምንድነው ደግሞ እነዚህ ባልተባዮች ማለት ነው። ወንዶች ብዬ እንዳልጠራ እኔ አባቴ ወንድ ነው፣ ወንድሜ ወንድ ነው። መልካም ወንዶችም አሉ። በኢትዮጵያ ላይ በአሁኑ በዚህ አመት ብቻ ስንት እህቶቻችን ነው ያጣነው? በዩኒቨርሲቲ ውስጥ አንዲት እህታችን እንደዚሁ ተገላ ሞታለች፣ በወንድ ማለት ነው። እንደገና ደግሞ በጣም ብዙ ብዙ እህቶች ማለት ነው በወንድ ተገለዋል። አሁን ደግሞ አንዲት ዶክተር ናት፣ ባሏ ገሏት ምናምን የተባለ ነው። አንዲት እናት እያዋለደች ባለበት ሰዓት በባሏ በጩቤ ተወግታ የተገደለችው የጤና ባለሙያ በጎፋ ዞን በገዜ ጎፋ ወረዳ በዳዳ ስታላይት ጤና ጣቢያ አዋላጅ ነበረች፣ ነርስ ነች። አማረች ዋዳ በምትሰራበት ቦታ በባሏ በጩቤ ተወግታ ህይወቷ አልፏል። ድርጊቱ የተፈጸመው ግንቦት 5 ዕለተ ከጠዋቱ 3 ሰዓት ላይ አንዲት እናት እያዋለደች እንዳለ ሲሆን ገዳይ በጩቤ 5 ቦታ በመውጋት ህይወቷ እንዳልፍ ማድረጉን ፖሊስ አስታውቋል። ከወረዳው ኮሚኒኬሽን ቢሮ በተገኘው መረጃ መሰረት አማረች ከገዳይ ባሏ 2 ልጆች የወለደች ሲሆን የአንድ ወንድና የአንድ ሴት እናት ነበረች። ገዳይ በሰዓቱ በህግ ቁጥጥር ውሎ ምርመራ እየተካሄደበት ይገኛል ይላል። ሰቡ እንግዲህ 2 ልጆችን ወልዳላታለች። ብቻ ምን እንደምል ራሱ ግራ እየገባኝ ነው ማለት ነው። የልጆቹን እናት 5 ቦታ በጩቤ ወቅቶ የገደለ ወንድ ማለት ነው። ምን አለ ማለቴ አንዳንድ ጊዜማ ለምንድን ነው ቢያንስ ቢያንስ በሸሪዓ የማንመራው? እንደ ኢስላም ራሱ ብንመራ የገደለ ይገደል ነው፣ የሰረቀ እጁ ይቆረጥ ነው። እኛ እኮ ያለ ምክንያት አይደለም በሸሪዓ እንመራ የምንለው። አሁን ሳውዲ አረቢያ በሸሪዓ የምትመራ ሀገር ናት። ከገደልሽ በቃ ምን ምክንያት ምናምን አያስፈልግም። ቀጥታ ነፍስን አጥፍቶ ነፍስን ማጥፋት ነው። የገደለ መገደል ነው ማለት ነው። ኢትዮጵያ ላይ ግን የገደለ ቀጥታ ሂዶ ምንድነው እስር ቤት ይገባል፣ ይቀለባል፣ ይበላል። በቃ خلاص። በጣም በጣም የሚያሳዝነው ማለት ነው። ብቻ በጣም ከባድ ነው። ሌላው ደግሞ በደቡብ ወሎ ዞን በደረሰው የትራፊክ አደጋ የ6 ሰዎች ህይወት አለፈ ማለት ነው። በደቡብ ወሎ ዞን በቦረና ወረዳ ቀበሌ 19 በደረሰው የትራፊክ አደጋ የ6 ሰዎች ህይወት አለፈ። አደጋው የደረሰው ዛሬ ከቀኑ 2 ሰዓት ከመካ ሰላም ወደ መርጦ ማርያም 26 ሰዎችን አሳፍሮ ሲጓዝ የነበረው አነስተኛ የህዝብ ማመላለሻ መኪና በመገልበጥ መሆኑን የቦረና ወረዳ ፖሊስ ጽሕፈት ቤት አስታውቋል። በዚህ አሽከርካሪው ጨምሮ የ6 ሰዎች ህይወት ሲያልፍ 9 ተሳፋሪዎች ላይ ከባድ እንዲሁም 11 ተሳፋሪዎች ላይ ቀላል የአካል ጉዳት መድረሱ ይታወቃል። የወረዳ ፖሊስ ጽሕፈት ቤት ንዑስ ክፍል ቁጥጥርና ክትትል የስራ ሂደት ኃላፊ ሳጅን ይርጋ ጀማል እንደገለጹ ተሽከርካሪው ከአቅም በላይ መጫኑንና ከ75 ሜትር የሚሆን ገደል ውስጥ መግባቱን መግለጻቸውን ከቦረና ወረዳ የመንግስት ኮሚኒኬሽን ያገኘነው መረጃ ያመለክታል ይላል። እሺ ደግሞ እች እህታችን በጥቁር ፌስታል የያዘችው ሽንት የምትሸናበት ቱቦ ነው። ፈንቱ ሰው ቤት ነው የምትሰራው። የዛሬ ሳምንት ገደማ ባሌ ማተሚያ ቤት ጋር ለሰው እቃ ለመስጠት ስትሄድ ከቀኑ 10 ሰዓት አንድ መኪና በላዩ ላይ ገጭቷት አምልጧል ማለት ነው። ይሄ ደግሞ አልተያዘምም፣ ገጭቶ አምልጧል። ህዝቡ በተሰበሰበበት ሰዓት አንድ ሰው የመኪናውን ታርግ የያዘም አልነበረም። ይኸው እቺ በሰው ቤት ስራ የምትተዳደር ኢትዮጵያ እህታችን በደረሰባት አደጋ ምክንያት ሙሉ በሙሉ መራመድ አትችልም። ሽንት በቱቦ ነው የምትሸናው። ወገቧ ለሁለት ተከፍሏል። መሰረት በጎ አድራጎት ውስጥ ትገኛለች። አላህ ምህረቱን ያውርድላት። በጣም ከባድ ነው፣ እውነት ነው የምላችሁ።
ሌላው ደግሞ ህጻናትን አግቶ ህይወት እንዳሳልፍ ያደረገ ነው። በማዕከላዊ ጎንደር ዞን ጨለጋ ወረዳ የአይከል ከተማ ነዋሪ የሆነው 15 ዓመት ታዳጊ ህፃን ጥር 2 ቀን 2013 ዓመተ ምህረት ከመኖሪያ ቤት አፍኖ በመውሰድ ህይወቱ እንዳልፍ በማድረግ ወንጀል የተከሰሰው ግለሰብ በእስራት ተቀጣ። ግለሰቡ ለህፃኑ ወላጆች ስልክ በመደወል 100,000 ብር ክፈሉ ልጃችሁን እንዲወስዱ፣ ብሩን ካልከፈላችሁ ግን ህፃኑ እንደሚገድለው ሲዝት እንደነበር የፍርድ ቤቱ የህዝብ ግንኙነት ባለሙያ ወይዘሮ ማስተዋል ወርቁ ተናግረዋል። በዛተው መሰረት ህፃኑ በወረዳው ፋይናል ገብ ተብሎ በሚጠራው ገደል ውስጥ በመክተት ህይወቱ እንዳልፍ በማድረግ በሰውና በሕክምና ማስረጃ መረጋገጡን ባለሙያው ተናግረዋል። ከፍተኛ ፍርድ ቤት ግራ ቀኙን አስቀርቦ ክስ ከሰማ በኋላ ተከሳሽ የእምነት ክህደት ቃሉን ሲጠይቅ ወንጀሉን አልፈጸምኩም በማለት ክዶ ተከራክሯል። ተከሳሽ በአቃቢ ሕግ የቀረበውን ማስረጃ ማስተባበል ባለመቻሉ በወንጀለኛ መቅጫ ስነስርዓት የህግ ቁጥር 149(1) መሰረት ጥፋተኛ ሆኖ መገኘቱን አስታውቋል። ግለሰቡ የቤተሰብ አስተዳደር ከዚህ በፊት የወንጀል ሪከርድ የሌለበት መሆኑን በቅጣት ማቅለያ የተመለከተው ፍርድ ቤት 25 ዓመት ጽኑ እስራት እንዲቀጣ ፈርዶበታል። በጣም እኮ ነው የሚገርመው። እንግዲህ ምንም የማያውቅ ህፃን ልጅ የ15 ዓመት ልጅ አፍኖ በገደል የለቀቀን ሰው በ25 ዓመት ጽኑ ጽኑ ብለውታል። ደግሞ 25 ዓመት እስራት ተፈርዶበታል ነው የሚለው እንግዲህ መረጃው። ራሳችሁን ጠብቁ። ብቻ ዘመኑ ከፍቷል። በጣም ነው የሚገርመው። በእውነት ነው የምላችሁ። አረ ቢስሚላ ቢስሚላ ቢስሚላ። የዘንድሮን ዘመን በቃ የሰው ልጅ ህይወቱ እንዳለ ወፍ በቃ እንደውም ወፍ ራሱ ትልቅ ዋጋ አላት ማለት ነው። የሰው ልጅ ህይወት የረከሰበት ሀገር ኢትዮጵያ ሀገራችን ላይ ነው። ይሄን ይመስላል። Like አድርጉ፣ share አድርጉ። አመሰግናለሁ።